ሚስት እስከሚያያት ድረስ ከዚህ በኋላ ሩታ እኔ ቤት ነው የምትቆየው፣ እኔና ዳኒ ቤት ነው የምትቆየው።
አብርሽ ለሩታ ምንም ነገር ፍንጭ ሳይሰጣት ወደ ቡታጅራ መሄዱም ሌላ ትልቅ ስህተት ሲሆን፣ እንዲሁም ደግሞ ሩታ ከአብርሽ ራቅ ብላ ወደነ ዳኒ ጋር ተጠግታ መቀመጧን እንግዲህ እኔ አልወደድኩላትም። ነገር ግን እሷ ወስናለች ማለት ነው። ቤተሰብ፣ ክቡራትና ክቡራን የቻናሌ ቤተሰቦች፣ ሰላማችሁ በያላችሁበት የዓለም ዳርቻ ይብዛልኝ። ሰላም ለሀገራችን፣ ፍቅር ለወገናችን ይሁን። በነገራችን ላይ ማለት ነው እናንተዬ ትዳር የሚይዙ ሰዎች ማለት ነው ምንም hint ኡ ሳይገባቸው ነው እንዴ ወደ ትዳር ህይወት የሚገቡት? ትዳር ውስጥ እኮ ብዙ ነገር አለ አይደለ እንዴ? በጣም ብዙ ነገር አለ። እና የሆነም ችግር ሲፈጠር ተነስቶ ወደ ሆነ ቦታ መሸሽ ምናምን፣ ይሄ ነገር እኮ የአረቦቹ style ነው። አረብ ሀገር የሰራችሁት ወንድሞቼ ታውቃላችሁ። በተጣሉ ቁጥር በተለይ ደግሞ ሴቷ ቤት የምትሰሩ ከሆነ ፈተናችሁ ነው የሚበዛው። ወደ እናቷ ቤት እቃ ይጫናል። ከዛ ደግሞ በሳምንት ባልሞላ ጊዜ ውስጥ ደግሞ እንደገና ያ እቃ ይጫን እና እንደገና ተመልሶ ወደ ባሏ ቤት ይመለሳል። እንዲሁ ሲጣሉ በተጣሉ ቁጥር ሻንጣ ሲወጣ ሲገባ መከራው እዛ ደግሞ ለሚያግዙ እህቶቻችን ነው ማለት ነው። እና ይህ አይነት style የት ነው ያለው? አረብ ሀገር ነው። ጸብ ሲፈጠር እንግዲህ ከቤት ወጥቶ ወደ ሌላ ቦታ መሄድ የኛ ሀገር style አይመስለኝም። በነገራችን ላይ ግን ሩታ ራሷን ለጥቂት ደቂቃ ዞር ማድረግ ይሄን ያህል አትችልም። እነ ዳኒ ጋር መሄዱ አስፈላጊ ነው ብላችሁ ታስባላችሁ? ይሄ ምርጫዋ ትክክል ነው? እኔ እንጃ፣ እኔ እንጃ፣ እኔ አላቅም። የእነዚህ ልጆች መጨረሻ እኔ ግራን የገባኝ። በነገራችን ላይ የሩታና የአብርሽ ሰርግ እኮ ቀናቶች ሲቆጠሩለት ነበር ነው። ምን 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 ሆነ? በቃ ግራ የገባው life እየኖሩ ነው ያሉት ወይስ እኛን ተመልካቾቻችንን የዋሹን ነገር አለ? የሆነ ሚስጥር እየሆናችሁ ቢመጣችሁ እናንተ ልጆች፣ የምሬ ነው የምላችሁና አብርሽን ቡታጅራ ሲሄድ ለሩታ ሳይነግር፣ በእርግጥ መሀላቸው ጸብ አለ፣ አኩርፎም ሊሆን ይችላል ግን እሷም አኩርፋ ስለሆነ ይሆናል። ነገር ግን በዚህ ልክ እሷን ብቻዋን ጥሎ ወደ ቡታጅራ መሄድ ማለት ይሄ እውነቴን ነው disrespect ነው የሚባለው። በጣም ከባድ ነው። ወደፊት እንዴት ልትኖሩ ነው እናንተዬ? ትዳር እኮ ማለት ዝም ብሎ ስለተዋደዱ ብቻ አንድ ቤት ውስጥ መኖር አይደለም። ኃላፊነት መሸከም፣ መደማመጥ፣ መከባበር፣ በተለይ በጣም ወሳኙ ነገር መከባበር ነው። እኛ ባናገባም ትዳር ባንይዝም ያው እንግዲህ መቼስ አይጠፋንም። ግን እናንተ በዚህ ልክ ብዙ ፈተና ነው በመካከላችሁ እየተፈጠረ እስካሁን ድረስ እያየን ያለ ነው። ግን ደግሞ ቢያንስ በመከባበር ፍቅራችሁን ማሳየት አለባችሁ። በመከባበር መደማመጥን፣ አንዱ የአንዱን ችግር ቶሎ fix ማድረግን መለማመድ አለባችሁ። ይህ ሁሉ የገባችሁበት ጊዜ እኮ የእናንተ ትልቅ ትምህርት ቤታችሁ ነው። አሁን ሰርግ ልትሰርጉ ሀይሎ ጋር ሊባልላችሁ ቀናቶች ነበር ሲቆጠሩ የነበረውና እናንተ ግን ጭራሽ ወደ አልሆነ መንገድ እየሄዳችሁ ነው። አብርሽን ቡታጅራ ከድሮ ጓደኞቹ ጋር የተገናኘ ምናምን ቪዲዮ እየሰራ ነው። ምንም በቃ ምንም የተፈጠረ ነገር አይመስልም። እሱ ጋር ራሱ የምታዩት ስሜት በጣም ደስተኛ ነው። Oh my God፣ እናንተ ሰዎች ምን እየሆናችሁ እንደሆነ ምንም ሊገባኝ አልቻለም። ሩታም ደግሞ በጣም ደስተኛ ናት። እንግዲህ ለጊዜውም ቢሆን ዞር ማለት ፈልጋለች። እኔ አይመለከተኝም። እንግዲህ እናንተ እየሰራችሁ የምታመጡልን ቪዲዮ እኛ ደግሞ ሀሳብ እንሰጥበታለን። ተመልካቾች ግን አትበሳጩ። ብዙ ልጆች በጣም ተበሳጭተዋል። እንዴት ሩታ ትታለያለሽ ብለዋታል። እንግዲህ ሩታ የሄደችበት መንገድ ያዋጣኛል ብላ ያሰበችው ነው። ምንም ማድረግ አይቻልም ወገኖቼ ማለት ነው። ግን አብርሽ በጥፋት ላይ ጥፋት እየጨማመረ ነው። አልታያችሁም? የአብርሽስ ጥፋት ማለት አብርሽ መጥፎ ሰው አይደለም፣ ጥሩ ሰው ነው። ሁሌም እንመሰክርለታለን እኮ። ግን ለምን ቢያንስ እኮ ቢጸብ እንኳን ቢፈጠር ወደዚህ ወደ ቡታጅራ ያው ቤተሰብ ጋር ሰርግ እንዳለ ታውቃላችሁ። አክስቱ ልጅ ነች ያገባችሁ። እናም እሄዳለሁ ሩታ ብሎ አስፈቅዶ መሄድ አልነበረበትም። እውነቴን ነው። ይሄ ትዳር መካከል ለዛውም እንደዚህ ብቻዋን፣ ለዛውም የአዲስ አበባ እንግዲህ አንድ ቤት ውስጥ እሷና እሱ ሆኖ ነው የሚኖሩት። ሌላ ሰው እንኳን የለም። እና እንደዚህ ዝም ብሎ ሳይነግራት ሌሊት ተነስቶ መውጣት ማለት እኔ እንጃ እግዚአብሔርን፣ ይሄ እኔ እንጃ፣ እኔ አላቅም ምን እንደሆኑ ልጆቹ ምን እንደነካቸው ሊገባኝ አልቻለም። በምር እንደዚህ አይደረግም፣ የምር አይደረግም እንዴ! በጣም ከባድ እኮ ነው ስታስቡት። በቃ የማይደረጉ ብዙ ነገሮች ነው አብርሽ እያደረገ ያለው። እና እንደተነገረችው ከሆነ ሩታ ማለት ነው ጽጌ ከመጣች ወዲህ ነው ብዙ ነገራችን እየተመሰቃቀለ ያለው እና በፊት እንዲህ አይነት ሰው አልነበረም እያለች ነው እንግዲህ።
ጽጌ ከሆነች ይህን ሁሉ ችግር የምታመጣው ጽጌ ከህይወታቸው ትውጣ በቃ። በዛ ላይ ደግሞ ቪዲዮዎቹን አየው ያለችው ራሱ ሩታ እንዲህ የሚያሳብድ ቢሆን ኖሮ እስከዚህ ያህል chance ትሰጧለች ብዬ አላስብም። እንደሰማችኋት ከሆነ በቃ ያስብበት፣ ዞር ብዬ ያስብበት ነው ያለችው። እና ዋናውን ቪዲዮ ደግሞ ካላሳያችሁኝ እያለቻቸው ነው እነ ሜሪን ማለት ነው። እና ሜሪ ግን ነገር ስራ አታስቃችሁም? ቤተሰብ በፊት በጣም ታናድደኝ ነበረ ሳያትና የመጨረሻ act ዋ በጣም ነው የሚያስቀው። የምታደርጋቸው እያንዳንዱ ነገሮቿ አሁን አሁን ታስቀኝ ጀመር። የምሬ ነው የምላችሁ። Oh my God፣ መጨረሻችሁ እንግዲህ ይመርላችሁ። እኛ እናንተን እያየን ማለት ነው ግራ ግብት ብሎናል። ይሄኔ እኮ እንዲህ ተሰብስበው አንድ ቦታ ላይ ምናምን ማለት ነው ቤተሰብ ፈታ እያሉ ይሆናል። ይሄኔ እኮ አልተለያዩም እኮ ዝም ብለው እኮ ነው። እንደው ለድምቀትም ሊሆን ይችላል፣ ለዩቲዩብ ድምቀት። ለማንኛውም እንደኔ አፍ ያርገው እንግዲህ ለዩቲዩብም ድምቀት ከሆነ። በተረፈ ግን ትዳር ስትይዙ ትዳር አጋራችሁን ጥላችሁ ወደ ሌላ ቦታ መሄድ ምናምን መጥፎ ነው። አትሞክሩት። አብዛኞቻችሁ ባለትዳሮች እንደው ልምከራችሁ ባላገባም ማለት ነው። እና ምክንያቱም ነገሮችን fix ማድረግ ትችላላችሁ። የማይስተካከልም ነገር ከሆነ ባላችሁበት ሆናችሁ የምትፈልጉትን ውሳኔ መወሰን ስችሉ ቦታ ለቆ ቤተሰብ ጋር ሄዶ እዛም እዛም የሁለት የሶስት የአራት ሰው ምክር መስማት፣ የዛንም የዛንም ሀሳብ መቀበል በራሱ ጭንቅላታችሁ ላይ ብዙ ተጽዕኖ ያደርስባችኋል። ቀጥተኛ የሆነ ውሳኔ እንዳትወስኑ ሁላ ነው የሚያደርጋችሁና እኔ ሩታ በራሷ እንግዲህ አንድ ቀን ያክል አስባበት ነው መልስ የሰጠችው። እንግዲህ ሩታ አሁን አብርሽ የለም፣ እሱ ቡታጅራ ሄዷል። አንቺ ደግሞ አብርሽ ባደረገው ነገር ጥለሽ ቤትሽን ለቀሽ እነ ሜሪ ጋር ሄደሻል። የሚፈጠረውን ታውቁታላችሁ፣ ምን ሊፈጠር እንደሚችል ማለት ነው። እና በዛ ላይ ደግሞ ዳኒ ቅርቧ ነው። እሱ ደግሞ ሁሌም በስስት ነው የሚያያት መሆኑ ለእሷ አንዳንድ ጊዜ ወይኔ ዳኒ ምነው ባሏ በሆነ የሚያስብልም ነገር አለው። ግን ደግሞ በሌላ ጎን ስታዩ ደግሞ እግዚአብሔር የሰጠው ሩታንና አብርሽን አንድ ላይ እንዲሆኑ ነው። አናቅም መጨረሻውን። አብርሽ ጥሩ ሰው ነው፣ መጥፎ ሰው አይደለም። ቤተሰብ የምሬ ነው። በጣም መልካም ልብ ያለው ልጅ ነውና አንዳንዴ እሱ የሆነ ነገሮቹ ላይ ብቻ ትኩረት ሲያደርግ፣ በዚህ በኩል ደግሞ የእሷን ሰብአዊ መብት መጋፋቱን አላስተዋለ ይሆን፣ የሰራው ስህተት ትክክል እንዳልሆነ አልተረዳ ይሁን ሊገባኝ አልቻለም። እና አንዳንድ የተቀረጹ ቪዲዮዎች ላይ ደግሞ የሚያደርጋቸው act ኦች ተገቢ አይደሉም ለአንድ ባለትዳር ለሆነ ወንድ ማለት ነው። ምክንያቱም ጽጌ የፈለገን እህቴ ብሎ ቢያስብ አብሮ እንደዚህ አዝሎ መንገድ ላይ መሄድ ምናምን weird ነዋ ቤተሰብዬ፣ ለአይምሮ እኮ ለመቀበል የሚከብዳል እንጃ። ብቻ ግን እኔ እንዲህ አይነት ትዳር ይደብራል ሲጀመር እንደዚህ እጅግ በጣም ፈተና የበዛበት ወዲያ ወዲህ የተቆላለፈ መከባበር የሌለው ህይወት ምናምን እንዴ እኛ ላገባ ነው እንሻላለን። በዚህ አይነት የምሬ ነው ቤተሰብዬ፣ ሆ ከመቃጠል ተርፈናል። ጉድ እኮ ነው ቤተሰብዬ። እኔ ዛሬ የሩታ ውሳኔን እንግዲህ በዚህ ልኩ አስረድቻችኋለሁ። በየተሰማኝን ገልጬበታለሁ። ያው እንግዲህ እቃዋን ይዛ የተወሰነም ቢሆን ሜሪ ጋር ልትሄድ ነው። ዳኒም አብሮ አለ። ፈጣሪ ሁናቸው። ቀጣይ season የምናይ ይሆናል። ሁሌም እንደምለው ፍቅር ያሸንፋል። ክብረት ይስጥልኝ። በሌላ ቪዲዮ እስክንገናኝ ቸር ቆዩልኝ። እወዳችኋለሁ። Bye bye።